ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይቤሎሙ መልአክ ኢትፍርሁ። በኦሃዮና አካባቢው ሀገረ ስብከት እና በመላው ዓለም ያላችሁ ካህናትና ምዕመናን፣ በየጸበሉ በሆስፒታል የምትገኙ ሕሙማን፣ በእስር ቤት ያላችሁ ታራሚዎች፣ በስደት የምትኖሩ ወገኖች፣ በጠቅላላ ክርስቲያኖች እንደምን አላችሁ? እንኳንም ለብርሃነ ልደቱ በሰላም አደረሳችሁ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ይደርባችሁ። የእመቤታችን ፍቅሯ የመስቀሉ በረከት አይለያችሁ። ወይቤሎሙ መልአክ ኢትፍርሁ፣ መልአኩም አይዟችሁ አትፍሩ አላቸው። የእግዚአብሔር መልአክ ፍርሃትን አርቆ መናገር ልማዱ ነውና ኢትፍራህ ዘካርያስ፣ ዘካርያስ ሆይ አትፍራ እንዲል ለሰው ሁሉ ደስታ የሚሆን የምሥራች ነግራችኋለሁ። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል የዓለም መድኃኒት የሚሆን የባሕርይ አምላክ ተወልዷልና ደስ ይበላችሁ አላቸው። ይህን ታላቅ የምሥራች የሰሙት እረኞች ከቅዱሳን መላእክት ጋር በአንድነት ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ሰላም ይሁን እያሉ እነዚህ እረኞች ፈጥነው በደረሱ ጊዜ ማርያምንና ዮሴፍን ሕፃኑን በግርግም ተኝቶ አገኙ። የተወደዳችሁ ክርስቲያኖች፣ የእግዚአብሔር መልአክ እረኞችን አላቸው፣ ኢትፍሩ፣ አትፍሩ። ዛሬ በምድራችን አይነቱ ብዙ የሆነ ፍርሃት አለ። በተለይ በሀገራችን በኢትዮጵያ ሁሉም ነገር አስፈሪ ሆኗል። ሕዝብ በሐዘን በፍርሃት ላይ ነው። ብዙ አስፈሪ ነገር እናያለን። ጦርነቱ፣ ረሃቡ፣ ስደቱ፣ ሞቱ፣ የመሬት መንቀጥቀጡ እጅግ በጣም አስፈሪ ነው። እርሱ ሲወለድ ሰውና እግዚአብሔር፣ ሰውና መላእክት፣ ሰማይና ምድር ታርቀዋል። ጨለማና ብርሃን፣ ጨለማ ለብርሃን ቦታውን ለቋል። አሁንም እግዚአብሔር ጨለማውን ወደ ብርሃን፣ ሐዘኑን ወደ ደስታ ይለውጥልን። መለያየት የተባለ ጨለማ፣ ዘረኝነት የተባለ ጨለማ፣ የኑሮ ውድነት፣ ጦርነትና ሞት፣ ረሃብና ስደት በዝተዋል። እግዚአብሔር በቃችሁ ይበለን፣ ፍቅር አንድነት ይስጠን። እረኞች የሰሙትን የምስራች ለእኛም ያሰማን። በዓሉን የሰላም የበረከት ያድርግልን። እንኳን ለብርሃነ ልደቱ አደረሳችሁ። ኢትዮጵያ ሀገራችን ሕዝቡንም ይጠብቅልን። አቡነ ሳሙኤል።